እና ለእናንተ አስፈላጊ ሰው ላልሆን እችላለሁ። ለቤተሰቦቼ በጣም አስፈላጊ ሰው ነኝ። ጥግ ድረስ ጠቀሚያችሁ በቅቻችሁ ሊሆን ይችላል፣ ግን ለሌሎቹ አስፈላጊ ነኝ። Specially ለቤተሰቦቼ። ለራሴ ግን እኔን ግን ተውኝ፣ ሰላሜን ስጡኝ፣ ከህይወቴ ውጡልኝ፣ አትደውሉልኝ። ማናችሁንም አልፈልጋችሁ፣ ማናችሁንም። ሴቶች ውስጥ ብትሆኑ በእናንተ ላይ ቢደርስ ይሄ ነገር ደስ ይላችኋል? እናንተ ብትሆኑ የምታሳልፉት እኔ የማሳልፈው።
ተይ የምትባዩ በቃ በመጣ እስኪ ቪዲዮን አጥፋላት። በቃ ይቅርባት። ዝም በይ በቃ እኛ አለንሽ አይደል እንዴ? በቃ አታንሺ እንዴ! በቃ ዝም በይ እናቴ። በቃ እኔ እናቴ።
ሰላም ሰላም የኔ ውድ ውድ ቤተሰቦች እንዴት እንዴት አላችሁ? እንደዚህ ሆኜ መጣለሁ ብዬ አላሰብኩም። ግን በመጀመሪያ ሰሞኑን ስታሳዩ ለነበረው ፍቅር፣ ድጋፍ፣ ስለ ሁሉም ነገር ስለምታደርጉልኝ ነገር ከልብ በጣም አመሰግናለሁ። እውነት በጣም ምርጥ ሰዎች ናችሁ። እውነት በጣም ምንም አይወጣላችሁ ሰዎች ናችሁ። በጣም ወዳችኋለሁ። በጣም አመሰግናለሁ። ዛሬ ግን ያው እንደዚህ ሆኜ መምጣት አልፈልግም ነበረ። ግን አንዳንድ ነገሮች ያስገድዳሉ። በቃ በግድ ሰውን ባለፈው ነግራችሁ ነበር። ከዚህ በኋላ እኔ በእንደዚህ አይነት ቪዲዮ ተመልሼ እንደማልመጣ ነግራችሁ ነበረ። ሁለተኛው ደግሞ እኔ እምባዬን፣ ድክመቴን፣ ስብራቴ ምናምን ለሰው ማሳየት አልፈልግም። በቃ እንደዚህ አይነት ነገር የምወድ ሰው አይደለሁም ብዬ ነግሬያችሁ ነበረ። ግን አንዳንዴ ግዴታ ይሆንባችኋል። በቃ ግዴታ ነው የሚያደርጉባችሁ። ወይም ቪዲዮ ምናልባት ከ2 ቀን ከ3 ቀን በኋላ ሊሆን ይችላል post የማደርገው። ግን በጣም ደብሮኝ፣ በጣም ከፍቶኝ፣ እውነት በጣም ከፍቶኝ ነው የመጣሁት ዛሬ። ብዙ ጊዜ ምን ይባላል መሰላችሁ፣ ሴቶች ስትሆኑ ፈተና ይበዛባችኋል። ፈተና እንደዚህ ምናምን። ለምን እኛ ምን ሰው አይደለንም? ከሰው የተለየን ፍጥሮች ስለሆንን ነው ወይስ ምን ስለሆነ ሴት ስለሆንን ብቻ? እኔ በእርግጥ አጠገቤ የሆነ ወንድም ምናምን ላይኖረኝ እንደዚህ እንትን ምናምን የማይለኝ ሰው ሊኖር ይችላል፣ ላይኖር ይችላል። ግን ለራሴ አላንስም። እዚህ ጋር መጥቶ ማንም ስላስፈራራኝ ማንም እንትን እናንተ ራሳችሁ መፍረድ ትችላላችሁ። በመጀመሪያ ቪዲዮ ስመጣ የማንንም ስም አላነሳውም። እከሌ ነው እንዲህ፣ እከሌ እንደዚህ ያደረገኝ፣ እከሌ ነው እንደዚህ ብዬ የማንንም ስም አላነሳውም። ሰውን ደግሞ ስሙ ሳታነሱት ራሱ አቤት ብሎ ከመጣ ያንን ነገር ሲያደርግ የነበረው ሰውየው ነው ማለት ነው። በቃ ጭንቅላቱ ላይ ስላለ ነው እንጂ ድንገት ተነስቶ አቤት ብሎ ሊመጣ የሚችለው ያለምንም ምክንያት ሰው ስሙ ሳይጠራ እኔን የተናገርሽኝ ወይም የሆኑ አካላቶችን እኛን ነው የተናገርሽን ምናምን ብሎ የሚመጣ ሰው ካለ I don't give a shit፣ ስለማናችሁ አያገባኝም። አሁንም ነግራችኋለሁ። እኔ ስም ጠርቼ እከሌ ብዬ ስም እስካልጠራው ድረስ በማንኛውም ሰዓት የፈለግኩትን ነገር የመናገር መብት አለኝ። የራሴ ዩቲዩብ ነው። ሚዲያ ደግሞ የተፈጠረው ለሆኑ አካላት ለሆኑ ሰዎች ምናምን ብቻ አይደለም። እዚህ ማለት ሌሊት 5 ሰዓት 6 ሰዓት እየደወላችሁ የምታስፈራሩኝ፣ ዩቲዩብሽን እናዘጋብሻለን፣ ሪፖርት እናስደርግብሻለን ምናምን ብላችሁ በ group እያስደረጋችሁ ያላችሁ ሰዎች እንዳላችሁ ሁሉ ሰምቻለሁ። በጣም ነው የማይገርመኝ። የሚገርማችሁ ነገር የከፋኝ ማንም ብቻዋን እንደቀረች ማንም እንደሌላት ሰው አድርጋችሁ እኔን ማለት በእኔ በኩል ሆኖ የሚናገራችሁ ሰው ስለሌለ ብቻ ተነስታችሁ የፈለግነውን ብናደርግ